ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
حكيم وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. القرآن يقول: قال لئن اتخذت إلها غيري لأجعلنك من المسجونين. قال أولو جئتك بشيء مبين. قال فأت به إن كنت من الصادقين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ إن معي ربي የተሰኘው ክፍል 7 ፕሮግራማችን ነው። ኢንሻአላህ ጌታዬ ከእኔ ጋራ ነው ይላል ሙሳ ዓለይሂ ሰላም። አላህ ከሁላችንም ጋር በእውቀቱ በእርዳታው እንዲሆን ዱዓችን ነው። ሙሳ ዓለይሂ ሰላም ሱረቱ ሹዓራ ላይ አስገራሚ በሆነ ሂዋር ወይም debate ክርክር ሙሳ ፊርዖንን ሲያንበረክከው ተመልክተናል ክፍል 6 ላይ። ክፍል 7ም ይሄንኑን ያመላክተናል። አምባገነኖች smart የሆነ mind ያላቸው፣ አእምሯቸው በሳል የሆነ፣ አርቀው ማሰብ የሚችሉ፣ በመንፈሳዊነት የታጠቁ እንደ ሙሳ አይነት ሰዎች ፊታቸው መቆም አይችሉም። ቢቆሙም ከውርደት ውጭ ሌላ የሚያገኙት ነገር የለም። ሙሳ ዓለይሂ ሰላም ድንቅ በሆነ መንገድ intellectually in the debate process he owned the debate፣ debate ኡን አሸንፏል። ፊርዖን አልቻለም። ለፊርዖን የሚከላከልለት ማንም አልተገኘም። የዚህ ጊዜ የአምባገነን ጸባዮች ምንድን ነው የሚሆነው? ቁርአን ያስተምረናል። የአምባገነን ባህሪያቶች ምን ይመስላል? አምባገነን መሪዎች ለጥያቄዎች መልስ መመለስ ሲያቅታቸው፣ intellectually መልስ መመለስ ሲያቅታቸው፣ strategically መልስ መመለስ ሲያቅታቸው ዱላ ነው የሚያነሱት፣ ብረት ነው የሚያነሱት፣ መሳሪያ ነው የሚያነሱት፣ እስር ቤት ነው ትዝ የሚላቸው። قال ፊርዖን እንዲህ አለ፣ لئن اتخذت إلها غيري ከእኔ ውጭ ሌላ ኢላህ አምላክ አለ ብለህ ያስክ እንደሆን ሙሳ لأجعلنك من المسجونين ምሎ ነው። ለዛውም لأجعلنك لام موطئة لقسم محذوف ማህላ ነው። لأجعلنك በዛ ላይ لأجعلنك የሚለው ላይ ሸዳ አለው። من المسجونين እስር ቤት ውስጥ ካሉት ጋራ አጉራሃለሁኝ፣ አስራሃለሁኝ፣ ምዬ ነው በክብር የምነግርህ የማደርገው ነገር ነው ብሎ ተናገረ ፊርዖን። ሙሳ ዓለይሂ ሰላም ባለፈው ክፍለ ጊዜ እንደተመለከትነው ፊርዖንን በክርክር፣ በውይይት፣ በጥበብ ከማንበርከክም ባሻገር አጀንዳውን ሳይለቅ፣ የመጣበትን ተልእኮ ሳይለቅ በዙሪያው ያሉ መኳንንቶችን፣ መሳፍንቶችን፣ ጀነራሎችን፣ በቤተ መንግስት ውስጥ ያሉትን ሁሉ ለማሳመንና አእምሯቸውን እንዲጠቀሙ ሲያነሳሳ እንደነበረ አይተናል። አሁን የውይይት ሰዓት አብቅቷል። የውይይት ሰዓት አክትሟል። አምባገነኑ ፊርዖን ተንበርክኳል። ከዚህ በኋላ ያለው ሁለተኛው ካርድ የውይይት ካርድ ላይ ስለተሸነፈ ሁለተኛው ካርድ የሚሆነው ማስፈራራት ነው። ከዚህ በፊት character assassination የምንለውን ስም የማጠልሸትን ስራ ሲሰራ ነበር። ዛሬም እኮ ሙስሊሙ ማህበረሰብ ላይ ስም የማጠልሸት ስራ ይሰራል። ትላንት ፊርዖን ሲያደርገው የነበረ ነው። ሲያደርገው የነበረ የማሰሩን ጉዳይ ትላንት ፊርዖን ብዙዎችን አስረዋል። ዛሬም የፊርዖንን መንገድ የሚከተሉ መሪዎች አሉ። لأجعلنك من المسجونين ከታሰሩት ጋር አብሬ አጉረሃለሁ ሲል በእምነታቸው ምክንያት ከዚህ በፊት የታሰሩ ሰዎች እንዳሉ ያመላክታል። ፊርዖን ማንኛውም ፊርዖንን የሚቀናቀነው አካል ወይ ይገደላል ወይ ይታሰራል። እንደውም የታሪክ ጸሐፊያን ምን ይላሉ? ከፊርዖን እስር ቤት ሞት ይሻላል ይላሉ።
የፊርዖን እስር ቤት መሬት ስር ነው። መሬት ተቆፍሮ መሬት ስር ነው። ምግብ የለም፣ የሚጠጣ ውሃ የለም። በረሃብ አለንጋ ቀጥቶ በጥማት ነው የሚገላቸው። መገደል ይሻላል በፊርዖን እስር ቤት ውስጥ ከመግባት። የያዕቆብን መንገድ የሚከተሉ ዓለይሂ ሰላም አማኝ የሆኑ ሙስሊሞች ነበሩ። በሱ ዘመን በእስር ቤት ውስጥ አሰቃይቶ ገሏቸዋል። የታሰሩም ደግሞ አሉ። ከነሱ ነው መመድብህ አሉ። ከእኔ ውጭ ምንን ከያዝክ? ኢላህን ከያዝክ አሉ። ስለዚህ ፊርዖን የቀረው ብቸኛው ፊርዖን had no any defense mechanism except to threat Musa with jail። በእስር ቤት ሙሳን ከማስፈራራት ውጪ ሙሳን የሚከላከልበት ምንም አቅም የለውም። ይሄ ደግሞ the dictators, this is the way how they react። አምባገነን መሪዎች እንዲህ ነው act የሚያደርጉት። እዚህ ላይ ግን መርሳት የሌለብን አንድ ነገር አለ ወንድሞች እህቶች፣ the power of a clear speech፣ ግልጥ በሆነ መንገድ የአንደበተ ርቱዕነትን power፣ clear speech፣ ግልጽ የሆነ ንግግር፣ ያልተተበተበ፣ ያልተሳሰረ፣ confused የማያደርግ፣ ውስብስብ የማያደርግ፣ target ኡ የታወቀ፣ ዓላማው የታወቀ፣ ቃላቶቹ ያማሩ፣ የተሰካኩ፣ በሰዎች ልቦና ውስጥ ገብቶ በሰዎች አእምሮ ውስጥ ገብቶ መስራት የሚችል clear speech power ኡን ያየንበት ነው፣ ኃይሉን ያየንበት ነው። ሙሳ ዓለይሂ ሰላም ያሸነፈው ፊርዖንን በአንደበት ነው። ምንም በመሳሪያ አይደለም፣ በአንደበት ነው። ሙሳ ዓለይሂ ሰላም ፊርዖን ቤተ መንግስት ሲገባ ፊርዖን እዚህ ነበር። ክብሩ፣ ማዕረጉ፣ ኃይሉ፣ ጉልበቱ የሚፈራ ነው። ደረጃቸው ከፍ ያለ፣ ፊርዖን ደረጃው ከፍ ያለ ነው። ግን ሲወያዩ ክርክሩ ሲከራከሩ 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 ሙሳ ከፍ አለ፣ ፊርዖን ዝቅ አለ። በምን ምክንያት? ለምንድን ነው ሙሳ ከፍ ያለው ፊርዖን ዝቅ ያለው ለምንድን ነው? ሙሳ አንድ እውነት ይዘው መጥቷል። ሁለት spiritual man ነው፣ መንፈሳዊ ሰው ነው። ሙሳ ዓለይሂ ሰላም የጌታ ሰው ነው፣ የጌታ ባሪያ ነው። ህዝበ እስራኤልን የሚያሻግር ነው። በዛ ላይ intellectual ነው፣ very smart ነው። Debate ያውቅበታል። አንደበተ ርቱዕ ነው። የንግግር system ኡ ስልቱ በማይረቡ አጀንዳዎች ላይ ጊዜውን አይፈጅም፣ አያቃጥልም። ስለዚህ the power of clear speech how demonstrated ሲሆን አይተናል፣ ሲያሸንፍ አይተናል። ምርጥ አንደበተ ርቱዕ መሆን አምባገነን ስርዓቶችን ማዋረድ እንዲያስችል ያደርጋል። በነገራችን ላይ አንዳንድ ጊዜ ሙስሊሙን ወክለው መንግስት ፊት የሚቀርቡ፣ ሙስሊሙን ወክለው የሙስሊሙን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን፣ ሀገራዊ ጉዳዮችን ሙስሊሙን ወክለው የሚሄዱ ሰዎች አንደበተ ርቱዕ መሆን አለባቸው። ስሙን በትክክል መናገር የማይችል ሰው የሙስሊሙን ማህበረሰብ ወክዬ የሆነ ነገር ላይ እሳተፋለሁ፣ ለሙስሊሙ ጥቅም አስገኛለሁ ማለት ትርጉም አልባ ነው። Please የማንችለውን ነገር ላይ ይቅርታ አድርጉልኝ፣ እኔ አልችልም፣ እኔ አንደበቴ ርቱዕ አይደለም፣ የመናገር ብቃት የለኝም፣ እከሌ የመናገር ብቃት አለው፣ እሱን ውሰዱት። መንግስታዊ አጀንዳዎች፣ ሀገራዊ አጀንዳዎች ጉዳይ ላይ ውሰዱት፣ ጥሩ አድርጎ ይናገራል፣ ሀሳቡን በብቃት መግለጽ ይችላል። ስለዚህ ሙሳን የሚመስሉ አንደበተ ርቱዖችን ወደፊት ማምጣት ያለብን እንጂ አንደበታቸው በስርዓት መናገር የማይችል፣ ሀሳባቸውን መግለጽ የማይችሉ ወደፊት ማስቀደም አያስፈልግም። ምናልባት እነዚህ አንደበት ርቱዕ ያልሆኑት ሰዎች ፊት ያመጣናቸው ምናልባት ሌላ ስራ የምንሰጣቸው ከተሰጣቸው ስራ የበለጠ አመርቂ ውጤት ያለው ስራ ሊሰሩ ይችላሉ። በጣም ብቃት ያለው ስነ ጽሁፍ መጻፍ የሚችል ሰው መናገር ላይችል ይችላል። ስለዚህ ሙያውን አውቆ፣ profession ኑን አውቆ፣ ችሎታውን አውቆ በችሎታው ነው መስራት ያለበት። አላህ ሱረቱል ኢስራ ምዕራፍ 17 ላይ ምን ይለናል? ቁጥር 85 አካባቢ ላይ قل كل يعمل على شاكلته ይላል። ሁሉም በሻኪላቸው እንዲሰሩ አድርጋቸው ይላል። በላቸው በሻኪላቸው ስሩ። ሻኪላ ምንድን ነው? Ability, capacity ነው፣ ችሎታ ነው። እነዚህ እኔን የሚቀርጹ ወንድሞች የመቅረጽ ክህሎት አላቸው፣ ተምረዋል፣ ያውቁበታል፣ ሙያቸው ነው። እኔ ግን ራሴን እቀርጻለሁ ብላ አበላሸዋለሁኝ። ቆንጆ የሆነ ስቱዲዮአችንን ብትመለከቱት የመቅረጽ ብቃታቸው ጥራቱ ምናምን because they are professional፣ ሙያቸው ነው፣ ሙያቸው ነው። እነሱ በእኔ ቦታ እኔ በእነሱ ቦታ ብንቀመጥ ሁለታችንም የማይሆን ስራ ነው ሰርተን የምንወጣው። ስለዚህ ሙያው ላይ የሚገባቸውን ሰዎች ማስቀመጥ፣ በተለይ ሀገራዊ ጉዳዮች ላይ፣ በተለይ መንግስታዊ ጉዳዮች ላይ፣ የሙስሊሙን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥቅም ለሚያስከብሩ ጉዳዮች ላይ አንደበተ ርቱዕ የሆኑ፣ ባለራዕይ የሆኑ፣ ሀሳብ ያላቸው፣ ተጽዕኖ ማሳደር የሚችሉ፣ ተናግረው የሚያሳምኑ ወንድሞችና እህቶችን ወደፊት ማስቀደም ተገቢ ነው። ጥሩ። ስለዚህ የ speech ን power አይተናል። ሙሳ ዓለይሂ ሰላም freedom fighter ሆኖ ነው፣ ነፃ አውጪ ሆኖ ነው የመጣው። ነፃ አውጪ ሲኮን አንደበተ ርቱዕ መሆን ያስፈልጋል። By the way, politician ሲኮን፣ freedom fighter ሲኮን you should be the best orator. You have to know how to talk. You have to know what to talk. ምን መናገር እንዳለብን፣ እንዴት መናገር እንዳለብን በደንብ ጠንቅቆ መታወቅ አለበት። አለበለዛ የማናውቀው ነገር ውስጥ ገብተን ማቡካት ያስተዛዝበናል ነው። 30ኛው አያ ሙሳ ዓለይሂ ሰላምን ሲያስፈራራው አሁን እስር ቤት ነው ምናምን ሲለው፣ ኧረ እኔ እኮ አልፈራም፣ የምን እስር ቤት አምጣዋ ምናምን አላለው። አንዳንድ ጊዜ ሙስሊም ሞት አይፈራም እየተባለ የምንወስዳቸው አክሽኖች የእውነት ያስቃልም ያሳዝናልም። እንደውም ያስቃልም ያሳዝናል። ምን ማለት ነው ሙስሊም ሞት አይፈራም? ሰው አይደለ እንዴ? ለምንድን ነው የማይፈራው እንዴ? ምን አይነት ቋንቋ ነው? ለምንድን ነው የማይፈራው? ሙስሊም እስር አይፈራም። ለምንድን ነው የማይፈራው? መቼ ነው እስርን ሞትን ሙስሊም አይፈራም የሚባለው? እውነት ላይ ሐቅ ላይ ቆሞ በኢማን በመንፈሳዊነት የበለጸገ ሲሆን ህይወቱን፣ ሞቱን፣ ስግደቱን፣ መስዋዕቱን፣ ገንዘቡን ለኢስላም እንካ ብሎ መስጠት የሚችልበት ደረጃ ላይ ሲደርስ ነው ሙስሊም ሞት አይፈራም የሚባለው እንጂ ዝም ብሎ አይደለም። ስትራቴጂ ሳይነድፉ አይደለም ሙስሊም ሞት አይፈራም የሚባለው። እንደ ኢስላም እኮ አግባብ ላልሆነ ነገር ብንታሰር፣ አግባብ ላልሆነ ነገር ደማችን ቢፈስ፣ አግባብ ላልሆነ ነገር ብንሞት ኢስላም አይደለም፣ ኢስላምም አይደግፈንም። We need to study the point very strategically። ነገሩን ማጥናት ያስፈልጋል፣ በደንብ መቃኘት ያስፈልጋል። ወንድሞቼ እህቶቼ፣ ዘመኑ የአእምሮ ዘመን ነው። ዘመኑ የብስለት ነው። ዘመኑ የጥበብ ነው። ዘመኑ አርቆ የማሰብ ነው። እንዲሁ ዝም ብሎ ወጥቶ ፊት ለፊት መጋፈጥ አይደለም። No, no, እንደዛ አይደለም። It doesn't work in that way። ኪሳራ ነው የሚያመጣው። ስለዚህ ሙሳ ዓለይሂ ሰላም he's smart ነው። እስር ቤት ምናምን ነው ያለው። ይሄ ሰውዬ በንግግር አያምንም አይደል? አንዳንድ ሰዎች በንግግር አያምኑም። አንዳንድ ሰዎች በአእምሮ አያምኑም። ስለዚህ በሚያሳምናቸው ነገር ማሳመን ነዋ። ምን አለ? قال أولو جئتك بشيء مبين, even if I brought to you something very very huge and clear፣ በጣም ትልቅ የሆነ፣ ግዙፍ የሆነ፣ ግልጽ የሆነ ታምር ነገር ባመጣልህምስ እስር ቤት ታስገባኛለህ? እንዴት ነው? አሁን ፊርዖን ምን ያስባል መሰላችሁ? እስር ቤት ነው ማስገባ ስለው ፍርሃት አድሮበታል። ሙሳ የፊርዖን thinking ነው፣ የፊርዖን አስተሳሰብ ነው። በፊርዖን አእምሮ ውስጥ ሆኜ ነው ማወራችሁ። ፍርሃት አድሮበታል። ስለዚህ አሁን የሆነ ነገር ላሳይ ምናምን እያለ ነው። ስለዚህ በንግግሩ ሲያሸንፈኝ የነበረውን አሁን አገኘሁት ብሎ ነው ያሰበው ፊርዖን። አሁን በቃ ቀለበት ውስጥ አስገብቼዋለሁ። እስር ቤት ሲባል ብሏል ሙሳ ብሎ ነው ያሰበው እሱ። ስለዚህ ሙሳ ምን አለ? أولو جئتك፣ جئتك جاء باللغة العربية ትልቅ ግዙፍ ነገር ሲመጣ ነው። ትልቅ ነገር ሲመጣ إذا جاء نصر الله ነው የሚለው። ምክንያቱም victory ው ትልቅ ስለሆነ ማለት ነው። أولو جئتك بشيء مبين፣ clear የሆነ፣ ግልጽ የሆነ ግዙፍ ነገር ባመጣልህም አታምንም ማለት። የዚህ ጊዜ አገኘሁት ብሎ ስላሰበ እስኪ قال فرعون፣ ፊርዖን قال فأت به، فأت به, just bring it፣ እስኪ አምጣት። أولو جئتك ትልቅ ነገር ነው። أتى يأتي ትንሽ ነገር ነው። فأت به፣ እስኪ አምጣት አምጣት። ምንድን ናት እሷ? አምባገነኖች እንዳደለ act የሚያደርጉት ምንድን ናት እሷ? አምጣት። አንዳንድ ባለጸጋዎችና ባለሀብቶች እንዲህ ነው act የሚያደርጉት፣ ሲንቁ፣ ሲያንቋሸሹ። ምንድን ናት ደግሞ እቺ የ5 ሚሊዮን ቤት ገዝተህ ነው ቤት ገዛው የምትለው ምናምን ይላል። አሁን ባለሀብት ምናምን እቺን ቤት ገዝተህ ነው ምናምን። ኧረ 5 ሚሊዮን ብር ነው ያወጣበት ሰውየው፣ ምን እያልክ ነው አንተ? ኧረ ቤት ማለትማ የ5 ሚሊዮን ያወጣበት ነው ይላል እሱ ደግሞ። ለማንኛውም أولو جئتك بشيء مبين። አሁን ሙሳ ዓለይሂ ሰላም በቃ ንግግር እንደማይጠቅም አውቋል። አንዳንዴ ንግግር እንደማይጠቅም ካወቅን የሙሳ አይነት ታምር እንኳን እኛ የለንም። At least ዝም እንበል። ይኸውልህ ንግግር የማይጠቅም ሆኖ ካወቅ መቼስ እንደ በትሩ ወደ እባብነት አትቀይርም ቤት ውስጥም ሆነ ወይ የሆነ ቦታ። ስለዚህ ምን ማድረግ አለብህ? Just better to quiet፣ ዝም ማለት የተሻለ ነው። ስለዚህ ሙሳ ምን አለ? ፊርዖን قال فأت به إن كنت من الصادقين, if in fact you are truthful፣ እውነተኛ ከሆንክ አምጣት አምጣት እስቲ ምንድን ናት እቺ ላሳያችሁ ምናምን የምትለው ማምለጫ ናት። ትታሰራለህ። ማምለጫ ነው። የዚህ ጊዜ backup plan የሚባል ነገር አለ አይደል? Backup plan ማለት plan A፣ plan A የሆነ እቅድ እናወጣለን። እቅድ አንድ ብለን ወይም እቅድ A ብለን ከዛ እቅዱን እናስኬደው እናስኬደውና በእቅዱ መሰረት እንዳልተሳካ ካወቅን መጀመሪያውኑ እቅድን ስናወጣ plan B ማዘጋጀት አለብን። ይሄኛው ባይሰራ ይሄኛውን አወጣዋለሁ። ይሄ ፖለቲከኞች በነገራችን ላይ እንዲህ ነው። ብዙ ካርድ አላቸው። ፖለቲከኞች ብዙ ካርድ አሉ። ብዙ ካርድ አለው ሲሉ ከኋላ ብዙ ቀይ፣ አረንጓዴ፣ ቢጫ ካርድ አዘጋጅቷል ማለት አይደለም። ብዙ እቅድ አላቸው። ሳጥን ውስጥ ያስቀመጡት ካርድ አለ። በማለት የፈለግኩት ምንድን ነው? Figuratively, metaphorically መናገር የፈለግኩት ነገር ፖለቲከኞች መቼና እንዴት አዳዲስ ሀሳቦችን ማምጣት እንዳለባቸው ያውቁበታል። ስለዚህ ሰዓቷን እየጠበቁ ካርዷን ይመዛሉ። ያ ካርድ እንዳልተሳካ ሲያውቁ ሌላ ካርድ ያመጣሉ። ያችን ካርድ ያመጣሉ። የሆነ ነገር ዘመቻ ትባላለህ፣ ያንን ዘመቻ እንትን ትላለህ። ከዚያ የሆነ ነገር ትባላለህ። የሰው ሀሳብ እዛ ላይ ይሆናል። ከዚያ ባለፈው ጉዳይ ይረሳል። ኧረ ባለፈው ሰው ሁሉ ረስቶታል። አጀንዳ ያስቀይራሉ። ካርድ ብዙ አላቸው፣ ያወጣሉ። ሙሳ ዓለይሂ ሰላም ሌላ ካርድ አለው። ሌላ backup plan B አለው። Plan A በንግግሩ ያው ያሳየውን over dominate እንዴት እንዳደረገው አይተናል። ግን ፊርዖን ያው እንደሚያስረው እርግጠኛ ሲሆን ሁለተኛውን አጀንዳ ይዞት መጣ። ሁለተኛውን ካርድ ሳበው። ካርዱ ምንድን ነው? ታምር ነው። ስለዚህ 32ኛው አያ فألقى عصاه፣ فألقى عصاه። ألقى يلقي ማለት መወርወር ማለት ነው። فألقى عصاه ይላል። በትሩን ወረወረው ይላል። አሁን ተመልከቱ። ፊርዖን በንግስናው ቦታ ላይ ተቀምጧል። መኳንንቶች አሉ፣ ሚኒስትሮች አሉ፣ ጀነራሎች አሉ፣ ወታደሮች አሉ፣ በር ላይ ያሉ። ለፊርዖን የሚያራግብለት የለም። እንዳይሞቀው አሁን እኔ በጣም ሞቆኛል። እዚህ light ምናምን አድርገውብኝ በጣም ይሞቃል። እንዳይሞቀው የሚያራግበው ያለው ለእኔ እንኳን የሚያራግብልኝ የለም። ራሴ ላራግብ። የሚያራግብለት አለ፣ ወይን የሚቀራለት አለ፣ ምግብ የሚያቀርብለት አለ፣ ምናምን ሁሉም ተሰብስበዋል። ቤተ መንግስት ነው። አምጣት ምናምን ብሎ ሲያሾፍ فألقى عصاه ይላል። Just throw the stick፣ ወረወረው በትሩ። فإذا immediately, instantaneously, out of nowhere ወዲያውኑ ይላል። فإذا فاء تفيد الترتيب والتعقيب باللغة العربية። Instantaneously ወዲያውኑ ከመቅስፈት ልክ በትሩን እንደወረወረው فإذا هي ثعبان مبين። ثعبان በጣም ትልቅ gigantic, it's massive, massive snake ማለት ነው። ትልቅ የሆነ እባብ ሆነ ይላል። ዘንዶ ሆነ ይላል። ትልቅ እባብ አስባችሁታል? ቤተ መንግስት ትልቅ እባብ መጥቶ ሲተኛ በትሩን እያዩት ወደ ህያው እባብነት ሲቀየር مبين ነው አለ። Absolutely clear ነው አለ። Crystal clear፣ ሁሉም አይቶት ግልጽ ነው ለሁሉ። በትር ወደ እባብነት ሲቀየር፣ እባብ እኮ ፍጡር ነው፣ እስትንፋስ አለው። እስትንፋስ ያለው ምን ሆነ? እባብ ሆነ። አስባችሁታል? በነገራችን ላይ እንደ ሙሳ አይነት ሙጂዛ የተሰጠው ማንም የለም። ሂስ የሆነ ሙጂዛ ማለት ነው። Physical የሆነ ታምር፣ የሚታይ የሚዳሰስ የሚጨበጥ የሆነ ታምር እንደ ሙሳ የተሰጠው የለም። እንዴት ካላችሁኝ በትርን ግዑዝ ነገር ነው። በትርን ህያው ያለው እባብ ነው ያደረገው። እስትንፋስ አለው ህያው ያለው እባብ። فإذا هي ثعبان مبين፣ massive የሆነ ግልጽ የሆነ ትልቅ እባብ ሆነ ይላል። Can you imagine what is going to be happen? ምን ሊፈጠር እንደሚችል አስባችሁታል? ያን የሚያክል እባብ መጥቶ ሲነጠፍ ቤተ መንግስት ላይ ፊርዖን ፊት፣ መኳንንቶቹ፣ ጀነራሎቹ ፊት how they gonna react? እንዴት ነው react የሚያደርጉት? ግልጽ ነው እኮ፣ ግልጽ ነው። የእነሱን መረዳት ከፈለክ ምንም ችግር የለውም። አይጥ ሲመጣ፣ አይጥ ቤት ውስጥ የሆነ ቦታ ሲያልፍ ሴቶች እንዴት react እንደሚያደርጉ ይኸው በቃ ቅያማ የቆመ ነው የሚመስል። በቃ ጩኸቱ ምኑ ቀውጢ ነው የሚሆነው። ምንድን ነው ምናምን ብለህ ስትሄድ ይህችን የምታክል አይጥ ናት። الله أكبر ትላለህ። ለአይጥ እንዴት react እንደሚደረግ እባብን አስባችሁታል? ለአሁን ቤተ መንግስት ለአሁን እያዩ በትር ወደ እባብነት chaos ነው የሚፈጠረው። በቃ በእርግጠኝነት ነው የምነግራችሁ። በጣም ከባድ የሆነ chaos ተፈጥሯል። ፍርሃት አድሮበታል ውስጡ በሙሉ ያሉት። ይሄ لا يكتفي፣ ይሄ በዚህ ብቻ የሚያበቃ እንዳይመስላችሁ። በነገራችን ላይ ይህንን እባብ በሚመለከትበት ጊዜ ፊርዖን indirectly ሰው የሆነው እባብ ፊርዖን እዛው ተቀምጧል። የሰው እባብ ነው እሱ። ትክክለኛው ደግሞ እባብ ፊት ለፊቱ ተቀምጧል።
By the way, ሙሳ ዓለይሂ ሰላም በትሩን ወደ ህያው እባብነት ሲቀይረው በድርጊቱ በተአምሩ mesmerized ብቻ ሳይሆን terrified ም ነው የሚሆኑት። አንተ የሚገርም ነው፣ የሚደንቅ ነው እባክህ፣ wow የሚገርም ነገር ነው፣ በትርን ወደ እባብነት ቀየረው የሚል ግርምት ውስጥ ብቻ ሳይሆን ፍርሃትም ጭምር ነው። ይህ ሰው የሆነ ነገር አለው ማለት ነው፣ he can do something፣ የሆነ ነገር ሊያደርግ ይችላል ማለት ነው የሚል ፍርሃት ነው ሰው የሚያድርበት። በዛም ቤተ መንግስቱ ስም የነበሩ ሰዎች እንደዚህ አይነት feeling ነው ያደረባቸው። ይሄ ብቻ መሰለ እንዴ? ቀጠለ። 33ኛው አያ ላይ ونزع يده ይላል። ونزع يده እጁን ደግሞ አወጣ ይላል። ونزع يده እጁን አወጣ። فإذا هي بيضاء للناظرين instantaneously እጁ ሙሉ በሙሉ የሚያብረቀርቅ ነጭ ሆነ ይላል። የሚያብረቀርቅ ምን ሆነ? ነጭ ሆነ። ለነማ? للناظرين for the people to stare at ሰዎች የሚያዩት። ሌላ የቁርአን አያ እንደሚገልጸው من غير سوء በሽታ አይደለም፣ ህመም አይደለም፣ ድንቅ የሆነ የጌታ ታምር ነው። ሙሉ እጁ በአጠቃላይ ብርሃን ሆነ ይላል። ብርሃን ያለው ነጭ። እዚህ እባቡ ሲያስፈራቸው የእባቡ ሲያስደነግጣቸው ይባስ ብሎ ሙሉ እጁ ብርሃናዊ ሆኗል። ያንን እጅ ለማየት እንዴት እንደሚገፋፉ አስበዋል። ከዚህ ደግሞ የተኛ እባብ አለ። ኧረ እባቡ እንዳይነካ እባክህ ምናምን እየተባባሉ፣ አንተ ሳታውቅ እንዳትረግጠው እባክህ፣ አንተ እግር ደግሞ የማይደርስበት የለም ምናምን እየተባባሉ ምንድን ነው እባክህ ይሄን እጁ ونزع يده فإذا بيضاء للناظرين። የዚህ ጊዜ መጀመሪያ ላይ በክርክራቸው ወቅት በደንብ አድምጡኝ። ይሄንን በክርክራቸው ወቅት ላይ የሰዎቹ ጆሮ ሁሉ ሙሳ ጋር ጥለውት ነበር። ጆሮአቸውን በሙሉ ለሙሳ ነው የሰጡት የጣሉት። ألا تستمعون ብሏል አይደል? ጆሮአቸውን በሙሉ ነው የጣሉት፣ ሲያደምጡት ነበር። አሁን ደግሞ አይኖች ሁሉ ሙሳ ላይ አረፉ። አይኖችንም እጆች ማነው ጆሮዎችንም control ነው ያደረገው። ተመልከቱ፣ ሙሳ ዓለይሂ ሰላም የተቆጣጠረው ልቦናቸውን control አደረገው። ገብቶ ልቦናቸውን control አደረገ። Intellect ኣቸውን አእምሯቸውን control አደረገ። ጆሮአቸውን፣ አይናቸውን። እመኑኝ የሰው ልጅ ወደ እውነት የሚደርሰው በእነዚህ አራት ነገሮች ናቸው። በመስማት፣ በማየት፣ በማሰብ ከዛ ያምናል፣ እምነት ውስጥ ያድራል። አእምሮን፣ ልብን፣ ጆሮን፣ አይንን መግዛት የሚችል ታምር አሳያቸው። በንግግሩ በጥበባዊ በሆነው ሂዋር debate ጆሮችን በሙሉ ወደ እሱ አረገ። አእምሮችን ሁሉ ወደ እሱ ሳበ። አሁን ደግሞ ልቦችንና ጆሮ ማነው አይኖችን በታምር አንበረከከ። ይህንን ተአምር ሲመለከቱ ሁሉም አሁን ሙሳ ዓለይሂ ሰላም ማለት በአንደበት የማትችለው ተከራክረህ ልታሸንፈው የማትችል ለምን ሀቅ ይዘዋል። በታምር ደግሞ ዝም ብለህ በቀላሉ ልታስረው አትችልም። He got something ፊርዖን لأجعلنك من المسجونين ምናምን አይሆንም። አሁን አይሆንም፣ አይሆንም። ከፈለገ በእባቡ ነው እዚህ የሚያስረ። ስለዚህ አይቻልም። አሁን ይህንን ክስተት ሲመለከት ፊርዖን በጣም ፊርዖን የሚገርም ነው። አሁን ንግስናውን እያንቀሳቀሰበት እንደሆነ he's shaking his kingdom ሙሳ ንግስናውን እያነቃነቀበት መሆኑን ተረድቷል። ሁሉም ፈርቷል። ሁሉም ደንግጧል። ሁሉም የሚገባበት ጠፍቷል። ስለዚህ ምንድነው ማድረግ ያለበት? He has to control the situation። Situation ኑን control ማድረግ አለበት። ሁኔታውን ቤቱን መቆጣጠር መቻል አለበት ፊርዖን። የሚገርማችሁ ከዛ ሁሉ ፍርሃቱ ከዛ ሁሉ ድንጋጤው ፊርዖን ራሱን ሰብሰብ አድርጎ አንድ ነገር ተናገረ። ሰብሰብ አድርጎ ለምን ንግስናው ነዋ። ሁሉም ቢፈሩ እሱ ራሱ ፈርቷል እኮ ግን በንግስና አይቀለድም። እሞታታለሁ እስከ መጨረሻው ጥይት እንዋጋታለን እንደሚሉት ማለት አንድ ቃል ይቀራል እንጂ አልተዋትም እንደሚል እንደዛ ነው። በፍጹም የሆነ ሌላ ሐሳብ ይዞ መጣ። ይህ ሐሳብ ከፊርዖን ተሰምቶ የማይታወቅ ሐሳብ ነው። የፊርዖንን መንበርከክ መሸነፍ የሚያሳይ ነው። የሚገርማችሁ ፕላን ብሎ ያመጣው ነገር ራሱን የሚወጋው ነው። ይህ እቅዱ ምን ይሆን?
ከዚህ በኋላ የፊርዖን ዕጣ ፈንታ ምንድን ነው የሚሆነው? ሙሳ እንዴት ነው የሚያንበረክከው? ኢንሻአላሁ ተባረከ ወተዓላ በክፍል 8 ላይ የምንቃኘው ይሆናል። ረመዳናችንን አላህ ይባርክልን። ሱረቱ ሹዓራ ጋር ያማረ የሆነ ቆይታ እንዲሆንላችሁ እየጋበዝኩኝ እኔ በዚሁ እሰናበታለሁ። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።